ማንቸስተር ዩናይትድ ከአርሰናል ለነገው ጨዋታ ምርጥ 11፣ goalkeeper አንድሬ ኦናና ወይስ ዴቪድ ራያ?
ኦናና ነው የምመርጠው። ስቀልድ ነው guys፣ ራያ ምንም ጥያቄ የለውም።
Right back ማዝራዊ ወይስ ቲምበር?
በጣም ከባድ ነው ከማዝራዊና ከቲምበር መምረጥ። ሁለቱም የሚገርሙ የሚገርሙ right back ኦች ናቸው፣ ግን እኔ የምመርጠው ቲምበር ነው።
ዊሊያም ሳሊባ ወይስ ዮሮ?
ዊሊያም ሳሊባ ነው የምመርጠው።
Left center back ዴሊት ወይስ ጋብርኤል?
ጋብርኤል፣ ማንም ሰው ይስማማሉ በዚህ ጋብርኤል።
Left hand side ከፓትሪክ ዶርጉ እና ከሉዊስ ማይልስ ስኬሊ?
ሁለቱም በጣም የሚገርሙ fullback ኦች ናቸው። የእኔ ምርጫ ግን ዶርጉ ነው። ምክንያቱም more ዶርጉ ማጥቃት ላይ በጣም ጎበዝ ነው። ኳስ ይዞ ወደፊት ይሄዳል። So እንደዚህ አይነት fullback ይመቸኛል። So ዶርጉ ነው እዛ ጋ የምመርጠው።
Midfield ካስሜሮ ወይስ ዙቢሜንዲ?
ካስሜሮ በጊዜው በጣም በጣም አሪፍ ነበር። አሁን ላይ ግን ካወዳደርን ያው ወቅታዊ አቋም ነው የምናየው። So ዙቢሜንዲን እመርጣለሁ እኔ።
ይሄኛው ከባድ ይመስላል። ብሩኖ ፈርናንዴስ ወይስ ራይስ?
ኦ የምርሽ ነው። በጣም ከባድ ነው። በእርግጥ ቦታቸውም ይለያያል። ቢሆንም ግን ከሁለት አንዱን መምረጥ አለብን። ዲክላን ራይስም ለ team ኡ በጣም አስፈላጊ ነው። ብሩኖ ፈርናንዴዝም እንደዛው ለማንቸስተር ዩናይትድ በጣም አስፈላጊ ነው። ግን እዚህ ጋር ማበላለጣችን የግድ ስለሆነ እኔ ብሩኖ ፈርናንዴዝን እመርጣለሁ።
ኩኛ ወይስ ኦዴጋርድ?
ኦዴጋርድ አሁን ላይ አሪፍ አቋም ላይ አይደለም። So ኩኛን እመርጣለሁ።
Left wing ኢምቤሞ ወይስ ማርቲኔሊ?
ማርቲኔሊ በዚህ ሰዓት አርሰናል ደጋፊ ማርቲኔሊን squad ውስጥ ማየት የሚፈልግ አይመስለኝም። ስለዚህ እምቤሞ ነው የምመርጠው።
Right wing አማድ ዲያሎ ወይስ ቡካዮ ሳካ?
ምንም ጥያቄ የለውም፣ ቡካዮ ሳካ።
ቀጣይ ከባዱ ይሄ ነው። 9 ቁጥር አጥቂ ዮኬሬሽ ወይስ ሴስኮ?
እውነት ነው። በጣም በጣም ከባድ ነው። በዚህ እንግዲህ የአርሰናልም ማንቸስተርም ደጋፊዎች እንዳትቀየሙኝ፣ ይሄ ጥያቄ በጣም ከባድ ነው። እዚህ ጋር እንትና እንደዚህ ነው እንደዚህ ነው ብዬ ለማብራራት ሰዓት የለኝም። ግን በአጠቃላይ እኔ የምመርጠው ሴስኮ ነው።
በየትኛው ትስማማላችሁ? በየትኛው አትስማሙም? የእናንተስ ምርጥ 11 እነማን ናቸው? Comment ላይ ያስቀምጡልን። ቪዲዮውን copy link፣ share፣ like እንዲሁም ደግሞ account ኡን follow ማድረጋችሁን እንዳትረሱ።